ሴት ልጅ እንዴት ለወንድ ልጅ ትጠይቃለች? አግባኝ ብላ ተንበርክካ እንዴት ትጠይቃለች? የሴትን ክብር ዝቅ አደረገች፣ ሴትን አዋረደች፣ ሴትነቷን አዋረደች ስትሉ የነበራችሁ እንዴት ናችሁ? እነከሊት ደመቁ ደመቀች አላችሁልኝ። ዛሬ እንግዲህ በተራችሁ በእናንተ ላይ mood ይያዛል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያሉ አልሐምዱሊላህ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እሱም ደግሞ በማን ነው? በፍቅር። ፍቅር ተዋረደች ማለት ነው። ቀለበት ገዝታ እናንተ decor አዘጋጅታ ፉፉን surprise ለማድረግ ጥራ ነበረ፣ ግን surprise ኡ ተበላሸባት። ፉፉ አይ ወንድ ልጅ ነው surprise ማድረግ ያለበት፣ እኔ ነኝ ቀለበት ገዝቼ ፕሮግራም አዘጋጅቼ ታገብኛለሽ ወይ ብዬ የምጠይቅሽ እኔ ነኝ እንጂ አንቺ አይደለሽም ብሎ ረግጧት ሄዷል ማለት ነው። እና ፉፉ ልክ ነው። እውነት ለመናገር ዛሬ ፉፉ ልክ ነው የሰራው ማለት ነው። እና እሺ ብሎ እሷ ተንበርክካ ቀለበት ገዝታ ታገበኛለህ ወይ ስትለው እሺ ልትለው ነው? እሺ ሊላት ነው እንዴ? ነውር ነው ማለት ነው እውነት ለመናገር። እንዲሁም ደግሞ ሩታ ቀለበት ሩታ አግባኝ ብላ ጠየቀች፣ ለመነችው። እንዴት ወንድ ልጅ ትለምናለች? እንዴት ወንድ ልጅን ትጠይቃለች? ወንድ ልጅ ነው እንጂ መጠየቅ ያለበት ብላችሁ ክብሯን ዝቅ አረገች፣ የሴትነት ክብሯን ዝቅ አረገች፣ እኛን አዋረደችን ስትሉ ነበር ብዙዎቻችሁ ማለት ነው። እና ዛሬስ ምን ትሉ? ዛሬም ማውገዝ ነው ያለባችሁት ማለት ነው። ምክንያቱም ሁለቱም ተሳስተዋል። በቃ የሴትነት ክብራችንን ሁለቱም ነው ያስናቁት ማለት ነው። ፍቅርም ዛሬ ልክ አልሰራችም። እንዴት ነው ለወንድ ልጅ እንደዚህ አግባኝ ብላ የምትጠይቀው? እንዴት ነው ቀለበት የምትገዛው? እንዴት ነው ኬክ የምታሰራው? እንዴት ነው ፕሮግራም decor አዘጋጅታ እንደዚህ የምታደርገው ማለት ነው። እና ማድረግ የለባትም። ይሄ ከሀገራችንም ባህል ያፈነገጠ ነገር ነው ማለት ነው። ይሄ ነጮች ይመስል እንደዚህ አሁን እንኳን እየተስፋፋ ነው፣ ኢትዮጵያም ውስጥ እየተለመደ ነው። ግን ደግሞ ሌሎች ያደረጉት ብለን እኛ ማድረግ የለብንም እንዴ። ቤተሰብ ያለው ሰው ራሱንና ቤተሰቡን የሚያከብር ሰው፣ እኔ ቤተሰቧን በማክበር ነው የምናውቃት። ቤተሰቧን ታከብራለች፣ አስተዋይ ልጅ ናት እያልን ነበረ ከዚህ በፊት። ግን አሁን የት ሄደ አስተዋይነቷ? የት ሄዶ ነው? ቆይ ምን ለምንድን ነው የተሳሳተችው? ለምን እንደዚህ ታደርጋለች? እንዴት ነው ለወንድ ልጅ ቀለበት ገዝታ ተንበርክካ አግባኝ ብላ የምትጠይቀው? ኧረ በጣም ያሳፍራል። የምር እኔ አፍሬባታለሁ ማለት ነው። ሴትነቴን እንድጠላው አታድርጉ። አንዳንድ ሴቶች በተለይ ሴትነቴን እንድጠላው አታድርጉ ማለት ነው። የምር ይደብራል። ወንድ ልጅ ነበር መጠየቅ የነበረበት እና ፉፉም እሺ አላላትም። በነገራችን ላይ ለቋት ነው የሄደው። ለቋት ሄዷል። አልፈልግም ብሎ ረግጧት ነው የሄደው ማለት ነው። በጣም ነው ያዘነችው። በጣም በስራዋ እንትን ብላለች ማለት ነው። መሆን አልነበረበትም፣ እንደዚህ መሆን አልነበረበትም። አንዴ ደግሞ ካደረገችው በኋላ ፉፉ ብትነግራት ጥሩ ነበረ። ፉፉ ጭራሽ ሊነግራትም ሊነጋገሩም ፈቃደኛ አይደለም ማለት ነው። እኔ ፉፉ ጋር ያለው ነገር ምን እንደሆነ ይሄ ብቻ አይደለም፣ አግባኝ ብላ መጠየቋ ብቻ አይደለም፣ ሌላም ነገር አላቸው ማለት ነው። በውስጣቸው ያልተስማሙበት ነገር አለ። ሌላኛው ደግሞ አብርሽና ሩታ ናቸው። እንዲሁም ጽጌ ሆነው መጥተው ነበረ። ያው ቻናል እንዳላዘጉ እነሱ ምንም እንደማያውቁት እንዲሁም ደግሞ አንዳንድ ሰዎች በውስጥ እየመጡ የእኛን እየተቆጡን ነው፣ እኛን እየተናገሩን ነው፣ እውነት ያዘጋንብሽ መስሏቸዋል። ስለዚህ ለእነሱ ንገሪያቸው ብሏት ነበር ደውሎ የጠራት። ግን እሷ እንደዛ ልትናገር ፈቃደኛ አይደለችም ማለት ነው። አልናገርም፣ ይበልጥ እንደውም እነሱ ናቸው ያዘጉብኝ ብላ ፎክራ ነው የሄደችው። እኔም ዳኒም የምናረገውን ነገር ምናምን ብላ ፎክራ ሄዳለች ማለት ነው። እስኪ ምን ልታመጣ እንደሆነ፣ ምን እንዳሰበች፣ ምን እንዳዘጋጀች እምናየው ይሆናል ወደፊት ማለት ነው። ግን ምንም አያመጡም። ዝም ብሎ መፎከር እንጂ ምንም የምታመጣው ነገር የለም ማለት ነው። ማስረጃ የላትም። በነገራችን ላይ YouTube አሁን YouTuber ያሉ ናችሁ ምናልባት ላታውቁት ትችላላችሁ። ግን YouTuber ኦች ታውቁታላችሁ ማን እንዳዘጋ ቻናላችሁ በምን ምክንያት እኮ ይናገራል። እያንዳንዱ ነገር YouTube channel ይናገራል ማለት ነው። ማን strike እንደላከባችሁ፣ ማን ሪፖርት እያደረገባችሁ እንደሆነ ስማችሁን ሁላ ይጽፋል። ከሌ ከሌ እንደዚህ እያደረገባችሁ ነው፣ ከሌ strike ልኮባችኋል እያለ አብርሽ ለምሳሌ አብርሃም ኤቢሲው እንደዚህ እንደዚህ አይነት ነገር ልኮባችኋል ብሎ እንትን በኢሜል መልእክት ይላካል ማለት ነው እንጂ ዝም ብሎ ድርግም አይልም YouTube channel። ገባችሁ?
እሷ ደግሞ ያ ነገር ማሳየት ለምን እንደጠፋ እኮ በኢሜሏ message ይላክላታል። ቻናሉ ለምን እንደተዘጋ፣ ምን ችግር እንደገጠመው message ይልካሉ ማለት ነው። በኢሜላችን የትኛውም ቻናል የሆነ ነገር ቻናላችን የሆነ ነገር የሆነ አደጋ ላይ እንኳን ከሆነ፣ የሆነ ችግር ከገጠመው message ይልኩልናል ማለት ነው። እና እሷ እንደዚህ ማስረጃ ምንም የላትም። በኢሜሉ ላይ የደረሳት ነገር የለም። አብርሽ እንደዚህ ያደረገብሽ የሚል ማስረጃ የላትም። ዝም ብላ እናንተ ናችሁ ቻናሌን እንትን ሪፖርት አድርጋችሁ ያዘጋችሁት እያለች እየተከራከረች ነው ማለት ነው። እኔ ለምን እንደማይፈቷቸው አላውቅም። እኔ ትናንትናም live ላይ ገብቼ ተናግሬያለሁ። እርግጠኛ ነኝ። ወይኔ ግሬ ገባ እና እርግጠኛ ነኝ ማለት ነው አብርሽ እንደዚህ እንደማያረግ፣ አብርሽ እንደዚህ አያደርግም፣ አያዘጋም የሰው ቻናል። እንዲያውም ሌሎችን እየከፈተ የሚሰጥ፣ ወጣቶች እንዲሰሩ የሚያበረታታ እንጂ እሱ ዛሬም ተናግሯል። እንደዚህ አይነት ባህሪ የለውም ማለት ነው። እኔም ትናንትና ተናግሬያለሁ። የጽጌን ሳይሆን የዳኒን ነበር ቢያዘጋ ኖሮ ማለት ነው። ማዘጋት ቢፈልግ ኖሮ የዳኒን ነበር። ችግሩ ከዳኒ ጋር ነው እንጂ ከጽጌ ጋር አልነበረም ማለት ነው። እሱም ዛሬ ተናግሯል። እኔ ባዘጋ ኖሮ የዳኒን ነበር ማዘጋው፣ አንቺ ምን አድርገሽ ነው የአንቺን ቻናል ማዘጋው ብሏታል ማለት ነው። እኔ እርግጠኛ ነኝ። እኔ ትንሽዬም እንኳን ንቁጣም ታክል ጥርጣሬ የለኝም እነሱ ላይ ማለት ነው። አብርሽ እንደዚህ ያደርጋል ብዬ አልጠረጥረውም። እነሱ አዘጉ። የተዘጋበት ምክንያት ደግሞ YouTube channel በኢሜል message ይልካል። ግን እኔ የሚመስለኝ ቻናሉ አልተዘጋም፣ ሸጣው ነው ማለት ነው። ጆሮ ግንዱን ብላው ነው። ጆሮ ግንዱን ብላ ሸጣ። ያ ሰው ደግሞ የተሸጠለት ሰው ስሙን ቀይሮ በራሱ ስም አድርጎ እየሰራበት ሊሆን ይችላል። እኛ ያው ደምሬያታለሁ። Notification ቢመጣም ስሙ ስለተቀየረ ማን እንደሆነ አናቅም። Profile ይቀይራሉ፣ በራሳቸው profile ያደርጋሉ፣ በራሳቸው ስም ያደርጋሉ የገዙ ሰዎች ማለት ነው። ስለዚህ እኛ ጋር ቢደርሰንም አናየውም፣ ማን እንደሆነ አናቀውም ማለት ነው። እንደዛ ሆኖ ሊሆን ይችላል እንጂ ሸጣው ነው እንጂ አብርሽና ሩታ የእሷን ቻናል አያዘጉ። እኔ እርግጠኛ ሆኜ ነው የምናገረው ማለት ነው። ሸጣው ሊሆን ይችላል። አሁን ደግሞ አዲስ ከፍታለች። ትላንትና አዲስ ከፍታለች። እሱን ለማሳደግ እንደገና ሌላ ሁለተኛ ድራማ ጀምረው እንደሆነ አላቅም ማለት ነው። የሁለተኛው ቻናሏ እንደገና 100,000 እንድትገባ ማለት ነው እንጂ YouTube በኢሜይሏ የላከለት message ታሳየን ነበረ። እሷ ሀቀኛ ብትሆን ኖሮ፣ እውነትና ቢያዘጉት ኖሮ ስማቸውን ጽፎ እዛ ላይ ከሌ እንደዚህ አድርጎብሻል ብሎ message ስለሚልክላት ያ message screen አድርጋ ለእኛ ማሳየት ትችል ነበረ። ለእነሱም ታሳያቸው ነበረ። ማስረጃ ይኖራት ነበረ ማለት ነው። ግን ዝም ብላ ስለሆነ እነሱም ስላላዘጉ እንዲሁ እንትን ትላለች ማለት ነው። በደረቁ ነው የምትከራከረው እና የ100,000ዋን እንደገና አዲሱ ቻናል ለማሳደግ ፈልጋ ይሆናል እንጂ እነሱ አያደርጉም ማለት ነው። የእነሱ አድናቂዎች፣ እነሱን የምትወዱ፣ እነሱን የምትከታተሉ ልጆች ምንም ስጋት አይግባችሁ ማለት ነው። አብርሽን በክፋት አናውቀውም በጥቅሉ።